ሰላም ሰላም ውድ ቤተሰብ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በአዲስና በቆንጆ ቪዲዮ ተመልሻለሁ። በጣም ቆንጆ የሆነ ለምሳም ለራትም የሚሆን የመኮረኒ አሰራር ነው ይዤላችሁ የመጣሁት። ቪዲዮ እንደምትወዱት ተስፋ አደርጋለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም like በማድረግ ቪዲዮን እንጀምረዋለን ማለት ነው። በመጀመሪያ እንግዲህ ውሃ ነበረ የጣድኩት ማለት ነው። ውሃዬን ጥጃለሁ ለመኮረኒው፣ ጨው አድርጌበታለሁኝ። ከዛ በኋላ ደግሞ እንዳይጣበቅ ትንሽዬ ዘይት አድርጌበታለሁኝ ማለት ነው። እና ውሃው እንግዲህ ሲፈላልኝ መኮረኒን እጨምራለሁ ማለት ነው። እንግዲህ መጠኑ እናንተ እንደምትፈልጉት እንደ ቤተሰባችሁ ብዛት ማድረግ ትችላላችሁ ማለት ነው። እኔ ይህን ያህል አድርጌ ያለሁኝ ማለት ነው መኮረኒውን እና አማስለዋለሁኝ ማለት ነው። ዘይቱን ያደረግኩት እንዳያያዝ ነው በኋላ እና በጣም ቆንጆ ሆኖ ብስል ሲልልኝ እንግዲህ ከ7 እስከ 8 ደቂቃ የሚሆን ነው የጣድኩት። ከዛ እንደዚህ እንትን እለውና መብሰሉን ሳየው እንግዲህ በጣም ሳይቦካ ከ7 እስከ 8 እንዳልኳችሁ ከዛ በኋላ አወጣውና አጠለዋለሁ ማለት ነው። እና እንግዲህ እዚህ ጋር በምትመለከቱት መልኩ አጥልየዋለሁኝ። ከዛ ውሃ ከፍትበትና ቀዝቃዛ ውሃ እንትን እለዋለሁ፣ ትንሽ ጨምርበታለሁኝ ማለት ነው። እና አሰራሩ በጣም ቀላል ነው፣ ቆንጆ ነው። በዛ ላይ በጣም ነው የሚጣፍጠው፣ ልጆች አዋቂ የሚወዱት ነው። እና እዚህ ጋር እንግዲህ ዘይት ግሎ ነበረ፣ ዘይት አግያለሁ። ትንሽዬ ዘይት ነው፣ አላበዛሁኝም። ዘይት በቻልኩት አቅም እንግዲህ ለመቀነስ እየሞከርኩ ነው ማለት ነው። እና ሽንኩርቴን እንግዲህ አንድ ራስ የሚሆን ሽንኩርት የከተፍኩት አለ፣ እሱን ጥብስ አድርጌዋለሁኝ። እያማሰልኩኝ እንግዲህ ሽንኩርቱ በደንብ ብስል እስኪል ድረስ እያገለባበጥኩኝ አበስለዋለሁ። ከዛ በኋላ እንግዲህ እኔ ቲማቲሜ ቀይ ቲማቲም አይደለም፣ ቀይ ቲማቲም ቢሆን ይመረጣል። ቲማቲሙን ግን ቆዳውን ልጬዋለሁ ማለት ነው። ቆዳውን ልጬ ከትፌ ጨምሬዋለሁኝ ማለት ነው። እና እየከደንኩኝ እንግዲህ በደንብ አድርጌ አበስለዋለሁ ማለት ነው። እና እንደዚህ አድርጌ እንግዲህ እያበሰልኩኝ ቆንጆ ከሆነ በኋላ ቤተሰቦቼ እዚህ ጋር እንግዲህ ቅመም እጨምርበታለሁኝ ማለት ነው። እንግዲህ የተጠቀምኩት ቅመም ከሞን፣ ኮሮሪማ፣ ዝንጅብል፣ የተፈጨ ዝንጅብል፣ ጥቁር ቅመም እና እርድ፣ ጨው ነው ያደረግኩት ማለት ነው። እናንተ ደግሞ ያጣፍጥልኛል የምትሉትን ቅመም መጠቀም ትችላላችሁ ማለት ነው። በዚህ መልኩ በደንብ አድርጌ ካዋሃድኩት በኋላ ትንሽዬ ፓፕሪካ አድርጌበታለሁ ማለት ነው። በጣም ትንሽዬ እንዳያቃጥል እኔ ለ color ስለፈለግኩት ነውና ልጆች ስለሚበሉ እንግዲህ እንዳያቃጥል ትንሽዬ ነው ያደረኩበት ማለት ነውና በደንብ አድርጌ አቁላለዋለሁኝ ማለት ነው። እንግዲህ እየከፈትኩኝ እየከደንኩኝ በደንብ አድርጌ አቁላለዋለሁኝ። ትንሽዬ ውሃ ጠብ አረግበትና በደንብ አድርጎ ቁልትልት እንዲልልኝ ከድነዋለሁ ማለት ነው። ቤተሰቦቼ እንግዲህ ረጅም ሰዓት ነው ያቁላላሁት። ያው ቪዲዮውን ግን ላለማስረዘም እንግዲህ በቻልኩት አቅም ማለት ነው ቆረጥ ቆረጥ እያረኩ ነው የማቀርብላችሁ እንጂ በደንብ አርጌ እየከፈትኩኝ እየከደንኩኝ አቁላልቸዋለሁ ማለት ነው። እዚህ ጋር እንግዲህ በዚህ መልኩ እንደዚህ ጠብስ ካለ በኋላ በደንብ አድርጎ አማስለዋለሁኝ ማለት ነው። ቤተሰቦቼ እንግዲህ ለማስታወስ ያህል like ካላረጋችሁ like ማድረግ እንዳትረሱ። እናንተ like ስታረጉ ለብዙ ሰዎች እንዲደርስ ስለሚሆን like ብታረጉ ደስ ይለኛል ማለት ነው። እዚህ ጋር እንግዲህ በደንብ ካቁላላሁትኝ በኋላ በደንብ እየከፈትኩኝ እየከደንኩኝ በቆንጆ አርጌ ያጠብኩት ዶሮ ነበርና ትንሽ ትንሽ አርጌ ከትፌዋለሁኝ፣ ዶሮዬን እጨምርበታለሁኝ ማለት ነው። እና ዶሮውንም በደንብ አርጌ አንድ ላይ ጥብስ አረገዋለሁ ማለት ነው። እና እንደዚህ አርጌ እንግዲህ ነጭ ሽንኩርት የተፈጨ ነበረ፣ አንድ ማንኪያ ነጭ ሽንኩርት ጨምሬበታለሁ። እዚህ ጋር እንግዲህ አንድ ማንኪያ የሚሆን soya sauce ነው የጨመርኩበት ማለት ነው። እንዴት እንደምነግራችሁ እንዴት እንደሚያጣፍጠው ማለት ነው። እና በጣም በጣም ልዩ ነበረ። እና እንግዲህ እንደዚህ አድርጌ በደንብ አዋህደዋለሁኝ አንድ ላይ ማለት ነው። በጣም ነው የሚጣፍጠው soya sauce ኡ በጣም ነው የሚያጣፍጠው። ነጭ ሽንኩርቱን እንግዲህ ከላይ የሆነ ቆንጆ ቃና እንዲሰጠኝ ብዬ ከላይ ነው የጨመርኩት ማለት ነው።
ሳቁላላ አልጨመርኩበትም እና እንደዚህ ብታደርጉት ቆንጆ ጣዕም ይሰጠዋል ማለት ነው። ከዛ በኋላ እንግዲህ በደንብ ከተቁላላልኝ በኋላ አንድ በግምት 2 ማንኪያ የሚሆን ሳልሳ አርጌበታለሁኝ ማለት ነው። እና እንደዚህ አርጌ እንግዲህ ሳልሳውንም በደንብ አርጌ አደባልቀዋለሁኝ ማለት ነው። እርዱም ስላለ ፓፕሪካውም ስላለ ሳልሳው ሲጨመርበት በጣም ቆንጆ የሚያምር color ነው የሚሰጠው ማለት ነው። ይኸው እንግዲህ እየከፈትኩኝ እየከደንኩኝ በደንብ አድርጌ ነው የማቁላላው ማለት ነው። በደንብ አድርጌ ቆንጆ አድርጌ አበስለዋለሁኝ ማለት ነው። ዶሮውም ማለት ነው። እና እንደዚህ በደረቁ እንግዲህ ብስል ሲል ቆንጆ ሆኖ ከቅመሙ ጋር በጣም የሚጣፍጥ ቆንጆ ጣዕም ነው የሚሰጠው ዶሮውን ማለት ነው። እና በዚህ መልኩ እንግዲህ ሰርታችሁ ካልሞከራችሁ ሰርታችሁ ሞክሩት። በጣም ነው የምትወዱት። በጣም በጣም ነው የሚጣፍጠው። ቆንጆ ነው። እና እንግዲህ ቤተሰቦቼ በዚህ መልኩ እናንተም ሰርታችሁ ለቤተሰቦቻችሁ ብትሞክሩት በጣም ነው የሚወዱላችሁ ማለት ነው። እና እንደዚህ አድርጌ እንግዲህ እንዳልኳችሁ በደንብ አድርጌ ነው የማቁላለው። ረጅም ሰዓት እውነት አቁላልቸዋለሁኝ። ያው ቪዲዮን ላለማስረዘም ነው በቻልኩት አቅም ማለት ነው። እየከፈትኩኝ እየከደንኩኝ እንግዲህ እንደዚህ በደንብ አድርጌ አበስለዋለሁኝ ማለት ነው። እና እንደዚህ ቆንጆ ሆኖ በደንብ አድርጎ ብስል ሲልልኝ ማለት ነው የከተፍኩት ቃሪያ፣ የባሮ ሽንኩርት እና ደግሞ የፈቀፈኩት ካሮት ነበረ። እሱን እንግዲህ እጨምርበታለሁኝ ማለት ነው። ያው አጋጣሚ እንግዲህ sweet corn ስለሌለኝ ነው እንጂ እሱንም እጨምርበት ነበረ። በጣም ነው የሚያጣፍጠው ማለት ነው። እና እንግዲህ ይሄ በደንብ ቁሌቱ የዶሮ ቁሌት በደንብ ከተቁላላልኝ በኋላ ይሄንን እጨምርበታለሁኝ ማለት ነው። አትክልቶቹን ያው ምንም ያህል ጊዜ አይፈጅም እና ቆንጆ ጣዕም ነው የሚሰጠው። ከዛ በኋላ አንድ ማጂ ነበረኝ። ማጂን እንግዲህ ቁርስርስ አደርገዋለሁኝ ማለት ነው። አንድ ቦታ አንዳንዴ ሳይሟሟ ግግር ስለሚልብኝ ለዛ ብዬ ነው እንግዲህ ቁርስርስ አድርጌ እጨምረዋለሁኝ ማለት ነው። ማጂው መጨረሻ ላይ ሳደርገው ጣዕሙ more ቆንጆ ይሆናል ማለት ነው ቤተሰቦቼ። እና እንግዲህ በዚህ መልኩ እንደዚህ ጨምረውና አንድ ላይ አበስለዋለሁ ማለት ነው። በቃ ምን ልበላችሁ ሽታው እንዴት እንደሚጣፍጥ በጣም ቆንጆ ነበረ። እንግዲህ እንደዚህ አድርጌ አሁን እንደዚህ በደንብ ከተቁላላ በኋላ በጣም ቆንጆ ጣፋጭ ነው የሚሆነው ማለት ነው። ያው በደንብ አድርገን ጊዜ ሰጥተን ሳንቸኩልበት እንደዚህ በደንብ ስናቁላላው ዶሮውም ቅመሞቹን በደንብ አድርጎ ይዘዋልና በጣም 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 ልዩ ነው የሚሆነው ማለት ነው። እና መጀመሪያ ላይ በደረቁ ነው እንግዲህ እንደዚህ ምንም ውሃ ሳልጨምርበት እሽት ማድረገው። እንደምታዩት እንግዲህ ዘይትም አላበዛሁበትም። በጣም ምርጥ ነው። ትንሽ ዘይት ነው ያደረኩበት ማለት ነው። እና ያው ዘይት ቢበዛ እንደዚህ በደንብ ሲንተከተክ ይተፋ ነበረ በጣም ብዙ ማለት ነው። እና በቻልኩት መጠን ዘይት ትንሽዬ ነው ያደረኩት ማለት ነው። እና ትንሽዬ ውሃ እንግዲህ እከልሰዋለሁኝ ደረቅ እንዳይሆንብኝ መኮረኒ ውስጥ ወደ ውስጥም ስለሚገባ በደረቁ ከሆነ ደረቅ ነው የሚሆነው እና ትንሽዬ በጣም ሳይበዛ ትንሽዬ ውሃ የፈላ ውሃ ነበረ፣ እሱን ትንሽዬ ነው ያደረኩበት ማለት ነው ቤተሰቦቼ። እንደዚህ አድርጌ እንግዲህ ክድ እናደርገውና ትክትክ ይልልኛል ለአንድ ለ5 ደቂቃ። ከዛ በኋላ በዚህ መልኩ ቆንጆ ሆኖ በጣም ሳይወፍር ደርሷል። ከዛ ላወጣው ስል እንግዲህ የድንብላል ቅጠል ነበረኝ የከተፍኩትኝ፣ እሱን እጨምርበታለሁ። ሽታውን more በጣም ቆንጆ ያደርገዋል ማለት ነው ቤተሰቦቼ። እንግዲህ በዚህ መልኩ ቆንጆ ሆኖ ከደረሰልኝ በኋላ እንገለብጠዋለን ማለት ነው። እዚህ ጋር እንግዲህ ቤተሰቦቼ እኔ ትንሽዬ ቅድም አላሳየኋችሁም እንጂ አንድ ማንኪያ የሚሆን ክሬም አድርጌበታለሁኝ፣ የሾርባ ማንኪያ ማለት ነው። ግን እናንተ ከፈለጋችሁም ካልፈለጋችሁም አለማድረግ ትችላላችሁ። እኔ ግን አንድ ማንኪያ አርጌበታለሁኝ፣ አላበዛውበትም፣ ትንሽዬ ማለት ነው። ቪዲዮ የቀረጽኩ መስሎኝ ሳልቀርጸው ቀርቼ ነውና ይኸው እንግዲህ በዚህ መልኩ በጣም የሚያምር ሆኖ ከለሩ እንደምታዩት ቆንጆ ሆኖ ደርሶልኛል ማለት ነው ቤተሰቦቼ። እና ወደ ምግብ የማቀርብበት ሳህን ላይ በዚህ መልኩ ገልብጬዋለሁኝ ማለት ነው ቤተሰቦቼ። እንግዲህ የዛሬው ቪዲዮ ይህንን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ።
በቀጣይ እንግዲህ በአዲስና በቆንጆ ቪዲዮ እንገናኛለን። እስከዛው ድረስ እንግዲህ like፣ share በማድረግ እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድታረጉኝ በአክብሮት እጠይቃለሁ። እንዲሁም ነባር ቤተሰቦቼ ስለምታበረታቱኝ፣ ስለምትደግፉኝ እጅግ በጣም አድርጌ ነው የማመሰግነው። Bye bye።